2 አባቶቻችሁ ከንቱ ሆኑ ይላል እግዚአብሔር። ከንቱ ሆኑ ማለት ደከሙ፣ ከንቱ ሆኑ። ለምን? ለምን? ቁጥር 6 አባቶቻችሁ ከኔ ዘንድ የራቁ ደከሙ ማለት ነው። ከንቱነትንም የተከተሉ ከንቱም የሆኑ ምን ክፋት አግኝተውብኝ ነው ይልና እነርሱም ይላል፣ ይኸው ስማ ወንድሜ፣ እነርሱም ከግብፅ ምድር ያወጣን በምድረ በዳም በባድማ ጉድጓድም ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት ነው አላሉም። ይሄ መዝሙረ ዳዊትም ላይ ታገኙታላችሁ ከፈለጋችሁ። የሰራሁትን ስራ ረሱ። በምድረ በዳ እግዚአብሔር የሰራውን ስራ ረሱ። እግዚአብሔርም አሁን ሕዝቤ ከንቱ ሆነዋል፣ አባቶቻችሁ ከንቱ ሆነዋል፣ ከእኔ ተለይተዋል፣ ደክመዋል፣ ከንቱ ሆነዋል። ለምን እግዚአብሔር ሆይ በምድረ በዳ የመራን እግዚአብሔር ወዴት አለ አላሉም። ማንም በማያልፍበት መንገድ ያሳለፈን እግዚአብሔር ወዴት ነው አላሉም። ስራዬን ረስተዋል። ቁጥር 7 ፍሬዋንና በረከቷን ትበሉ ዘንድ ወደ ፍሬያማ ምድር አገባኋችሁ። ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ቁጥር 8 ካህናቱም እግዚአብሔር ወዴት አለ አላሉም። ባለ ኦሪቶችም አላወቁኝም። ገዢዎችም አመጹብኝ፣ ነቢያትም በበኣል ትንቢት ተናገሩ፣ የማይረባንም ነገር ተከተሉ። ሰው ሲደክም ምን ያደርገዋል? Diagnosis። የእግዚአብሔርን የቀድሞ ስራ ይረሳል። የእግዚአብሔር የቀድሞ ስራ በሩቅ ይሆናል። እንደ ፀሐይ እየገባ ይመጣል፣ ይረሳዋል፣ ይረሳ። በግብፅ ምድር ከግብፅ ምድር ያወጣን እግዚአብሔር ወዴት አለ አላሉም። በምድረ በዳ የመራን እግዚአብሔር ወዴት አለ አላሉም። ውሃ በሌለበት ምድር የመራን እግዚአብሔር ወዴት አለ አላሉም። ይሄን ሁሉ ስራ የሰራው እግዚአብሔር ወዴት አለ አላሉም። ስራዬን ረስተዋል። እኔ እግዚአብሔር በጣም የሚገርመኝ ነገር እንጃ ራሱን ጠይቁት። በምንም አይነት ስራው ሲረሳ ደስ አይለውም። እንዲረሳም አይፈልግም። አስቀድሞም ሲሰራው እንዲረሳ አይፈልግም። I think remind ሊያረገን ነው መሰለኝ። የጸጋ ልጅ ነህ፣ የጸጋ ልጅ ነህ፣ ችሮታ ተቀብለህ ነው፣ እርዳታ ተቀባይ ነህ ምናምን የሚለውን እንድናውቅ ይፈልጋል እግዚአብሔር። አሁን ዮርዳኖስን ሲከፍለው ኢያሱ ከህዝብ ጋር ሲሻገር ሲከፈል 12 ድንጋዮች ፈልግና እሺ እዚህ ላይ ከምራቸው። ለምን እንዳይረሳ፣ እንዳይረሳ፣ ልጆቻችሁ ሲጠይቋችሁ እንዳይረሳ። በጣም እኛ የነጻነት ሀገር የጀግና ሀገር ነን፣ በጀግንነታችን እዚህ ደረስን እንዳትሉ። አንተ ምልክት እኮ አስታዋሽ ነው። እርዳታ መቀበልህን አስታዋሽ ነው። እስራኤል ከግብፅ ተሻገረ፣ እስራኤል ከግብፅ ነፃ ወጣ፣ ዮርዳኖስን ተሻገረ ብለህ ለልጅ ስትነግር ምን አይነት smart people ነን Dad ሲል ድንጋይ ነው፣ we're not እንዳይረሳ ይሄን ያደረገው እግዚአብሔር ነው እንዲባል ክብሩን ይፈልጋል። በቃ ክብሬን ለማንም አልሰጥም ብሏል። ጠይቁት እሱን። ሲከበር ደስ ይለዋል። ስራው ሲወሳ ደስ ይለዋል። ያደረገው ነገር ስናስታውሰው ደስ ይለዋል። Grateful ስንሆን ደስ ይለዋል። እንደ እርዳታ ተቀባይ አመሰግናለሁ ስንል ደስ ይለዋል። ለልጆቻችን ስንነግር ደስ ይለዋል። ስናስበው ደስ ይለዋል። ስናዜመው ደስ ይለዋል። ለዚህ ነው ድንጋይ ይተክል ነበር እስራኤል። ድንጋይ አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። ጠላቶቻችሁ ተባረሩ ሄዱ እና እስራኤልን በጣም ደመሰሰች። ለምን እንደሆነ ልንገርህ። አዎ ኤቤኔዘር ይኸው ማን ነው ይሄን ያደረገው? እግዚአብሔር ነው። እንዲረሳ አይፈልግም እግዚአብሔር ስራ። ወንድሞች እናቶች፣ ክብሩ ነው ይሄ። ሰው ሲደክም በምን ያስታውቃል? ይረሳ። እግዚአብሔር ያደረገለትን ይረሳ። የጸጋ ልጅ መሆኑን ይረሳል። ተረጂ እንደነበረ ይረሳል። ሲራብ ያበላውን ይረሳል። ሲጠማ ያጠጣውን ይረሳል። ታስሮ ነፃ ያወጣውን ይረሳል። የሰው ልጅ ይረሳል። እግዚአብሔር ስራውን ከመርሳት ኃጢአት ይጠብቃችሁ። ጌታ ኢየሱስም እግዚአብሔር በአዲስ ኪዳን የሰራልን ትልቁ ስራ ምንድን ነው ብላችሁ ታምናላችሁ? እንዲህ ዋና ነገር ይኸው It's good to see you. አስቀድሞ ኢየሱስ ከመሰቀሉ በፊት አንድ ቀን ሲቀረው፣ "Guys, ዛሬ ማታ አብረን ራት እንበላለን።" Okay። ራት ላይ ቁጭ ብለው፣ ነገ ሊሰቀል ማለት ነው። ዛሬ ራት ላይ ቁጭ ብለው አርጎ ሲሰጣቸው እንትኑን ዳቦውን ድምፅ እንደነበረው ዝም ብዬ ጠረጥራለሁ። እንዲያስታውሳቸው እንኩ ይሄንን ብሉ። ይሄ ነገ ስለ እናንተ የሚቆረሰው ስጋዬ ነው። Okay። ከዛ ጽዋውን ወስዶ ባርኮ ጠጡ። ይሄ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው። እየተሰበሰባችሁ አርጉ። እሺ፣ okay። እየተሰበሰባችሁ ይሄንን አርጉ። ምንድነው significance ኡ? ይሄንን በበላችሁና በጠጣችሁ ቁጥር ለመታሰቢያዬ፣ ለመታሰቢያዬ ኢየሱስ ሞተልኝ፣ ለመታሰቢያዬ አድርጉት። ለካ ኢየሱስ አይፈልግም መስቀሉን እንድንረሳ። አንደኛ ቆሮንቶስ ምዕራፍ 11 ላይ ሐዋርያው ቅዱስ ጳውሎስ የሚጠቅሰው ይህን ነው። እየተሰባሰብን የምንቆርሰው ማዕድ፣ የምንጠጣ ጽዋ ዝም ብሎ ተራ ordinary አይደለም። ታዲያስ የጌታ ስጋና ደም መታሰቢያ እንዳንረሳ፣ ትልቁን ስራው እንዳንረሳ። እግዚአብሔር ስራው እንዲረሳ አይፈልግ፣ መስቀሉ እንዲረሳ አይፈልግ፣ ታምራቱ እንዲረሳ አይፈልግ። እግዚአብሔር አበላኝ፣ እግዚአብሔር አጠጣኝ፣ እግዚአብሔር አነሳኝ፣ እግዚአብሔር መራኝ፣ እግዚአብሔር ትዳር ሰጠኝ፣ እግዚአብሔር ልጅ ሰጠኝ፣ እግዚአብሔር መራኝ፣ ኢየሱስ ሞተልኝ፣ ከኃጢአት አዳነኝ፣ ነፃ አወጣኝ ሲባል ነው እግዚአብሔር ደስ የሚለው። ሲረሳስ ድካም ይባላል። Too late እንዳትማሩ ልምከራችሁ። Too late የሚማሩ ሰዎች አሉ። ምሳሌ ከፈለጋችሁ ናቡከደነፆር የሚባል ንጉሥ too late የተማረ ተማረ፣ ግን ደህና ነው፣ ግን የተሻለ ትምህርት መማር ይችል ነበር። ቆሞ ባቢሎንን ሲያያት፣ ባቢሎንን ሲያያት ይህች ለግርማዬ ክብር በጉልበቴ ብርታት ውይ የሰራዋት ታላቂቷ ባቢሎን አይደለችም ብሎ አረፍተ ነገሩን ሳይጨርሰው ከዛ ቀጥሎ በሬ ሆነ ይላል መጽሐፍ ቅዱስ። መጨረሻ ላይ ተምሮ ወጣ። መጨረሻ ላይ 7 ዓመት ሳር ከበላ በኋላ ምን አይነት እንስሳ እንዳደረገው እንጃ። ከቤተ መንግስት የኮበለለ እንስሳ በርግጎ የወጣ፣ አውሬዎች ጋር ተቀላቅሎ በቀደም የቤተ መንግስት ሙቀት enjoy ሲያደርግ የነበረ ምድረ በዳ ገብቶ ሳር እየጋጠ መጨረሻ ላይ ሰባቱን ዘመን ጨርሶ ሲወጣ ተምሯት የወጣት ትምህርት ዛሬ የማስተምራችሁ ትምህርት ናት። ለካ በሰማይና በምድር ለካ ክብር የሱ ነው። ሁሉን የሚያደርግ ለካ እሱ ነው። ምን ታደርጋለህ የሚለው የለም፣ የሚከለክለው የለም። በሰማይና በምድር ስራውን ይሰራል። የነገስታት ንጉሥ ለካ እሱ ነው። That's it. That's a lesson. በሬ ሳትሆን መማሩ ነው እንጂ that's a lesson. Too late አትማሩ። ከታመማችሁ በኋላ፣ ኦክሲጅን ገዝታችሁ ከተገጠመላችሁ በኋላ ለካ እያንዳንዷ የምተነፍሳት እግዚአብሔር ነበር የሚሰጠኝ ለምን ትላላችሁ? በእናታችሁ ዛሬ አመስጋኝ ብንሆን አይሻልም? ክብር ላንተ ይሁን። Please። የሰው ልጅ በጣም ትልቁ ችግሩ ይሄ ነው። ተሰፍሮ ሲሰጠው አመስጋኝ ይሆናል። All of a sudden ተሰፍሮ ሲሰጠው በቆጣሪ ተገጥሞለት ለእያንዳንዷ ለወሰድካት ኦክሲጅን ሆስፒታል ሲያስከፍልህ ለካ ያለ እግዚአብሔር ፈቃድ መተንፈስ አይቻልም። ለካ yes። ታዲያ ምን ማድረግ ያለብኝ? እያንዳንዷን breath ስወስጄ እያንዳንዷን እስትንፋስ ሳስገባት ሳወጣት የነገስታት ንጉሥ ከእርሱ የተነሳ ህይወቴን እስትንፋሴን የያዘ አምላክ። ጤና ካጣችሁ በኋላ ስለ ጤንነታችሁ ለምን ታመሰግናላችሁ? ምግብ ካጣችሁ በኋላ የሚያበላኝ እግዚአብሔር ነበር ለምን ትላላችሁ? እግዚአብሔር አይደል እንደሚያኖረን?
ደሞዝ ተቀባይ ነው ሳያመሰግን የሚኖረው። ሐዋርያ ቅዱስ ጳውሎስ ይነግረናል ሮሜ ምዕራፍ 4 ላይ፣ ደሞዝ ከተቀበልክ ደሞዝ ነው ከሰራህ። እና እንጃ እናንተ ታደርጉ እንደሆነ በየሳምንቱ ነው የሚከፈላችሁ፣ በየወሩ payroll ስትፈርሙ "Thank you" ያስብላችኋል። አረ በምንም አይነት ምንድን ነው የሚያስብልህ? እንዴት ነው አይጨመርም እንዴ ደሞዝ እያልክ ነው የምትሰራው። That's your salary፣ ደሞዝ ነው፣ ሰርተህ ነው፣ በችሎታ ነው፣ ላብህን ጠብ አድርገህ ነው። ተቀባይ ነው አመስጋኝ። በጸጋ አይገባኝም ነበር፣ መኖር አይገባኝም ነበር፣ እንዲህ አይነት ኑሮ አይገባኝም ነበር፣ ህይወት አይገባኝም ነበር፣ መንግስተ ሰማይ አይገባኝም ነበር፣ ልጅ ለመባል አይገባኝም ነበር፣ ስምህን ለመጥራት አይገባኝም ነበር፣ መንፈስህ በውስጤ እንዲፈስ አይገባኝም ነበር፣ አይገባኝም ነበር፣ አይገባኝም ነበር። ይሄን ካያችሁ አዲስ አበባ ዝም ብላችሁ አንድ 50 ብር ስጡት ለአንድ ለማኝ፣ ዘር ማንዘርህን ያመሰግነዋል። እግዚአብሔር ይስጥህ፣ ዘርህን ይባርክ፣ አጎትህን ይባርክ፣ አክስትህን ይባርክ። ምንድን ነው የሚያስለፈልፈው? Grace ተቀባይ ሰው ነው። አልሰራም። 100 ብር ለቀክበት ዝም ብለህ። That's how we should live. ለሰላማችሁ ለማመስገን ሰላማችሁ እስኪደፈርስ አትጠብቁ። ያልተቀበላችሁት ምን ነገር አለ ይላል ጳውሎስ ለቆሮንቶሳውያን። ጳውሎስ ቢሆን አጵሎስ ቢሆን ሕይወትም ቢሆን ይልና ሞትም ቢሆን ሁሉ የእግዚአብሔር ስጦታ ነው። እንዳልተቀበላችሁ ሁኑ። እኔ እውነተኛ revival ሲመጣ ከአጉረምራሚነት ያወጣል ብዬ ነው የማምነው። አጉረምራሚነት የመውደቅ ምልክት ነው። እስራኤል መቼ አጉረመረመ ያልክ እንደሆን ከእግዚአብሔር የራቀ ቀን። ያጉረመረመ ተሻገረ ሲል አንብቤ አላውቅም መጽሐፍ ቅዱስ። ያጉረመረመ አለቀ ሲል ነው የማውቀው መጽሐፍ ቅዱስ። Complainers, complainers, complainers በምድረ በዳ ቀሩ ነው የሚለው መጽሐፍ ቅዱስ። አይወድም እግዚአብሔር። በእርሱ የረካ ህይወት ነው እግዚአብሔር ደስ የሚለው። በራሱ የረካ ህይወት፣ ባዶነቴ ተሞልቶልኛል፣ ልቤ ተሞልቶልኛል፣ ቤቴ ተሞልቶልኛል፣ ጤናዬ ተሞልቶልኛል። ይሄ ደግሞ ውሸት አይደለም፣ እውነት ነው። አጉረምራሚ ሲሻገር አይቼ አላውቅም መጽሐፍ ቅዱስ። አጉረምራሚ ምንድን ነው? አጉረምራሚ እኮ ደሞዝ ተቀባይ ነው። ይገባኛል፣ የበለጠ ሰርቻለሁ፣ ይገባኛል። እኔ አንበሳው፣ እኔ ጀግናው፣ እኔ በጣም አሪፉ ሰው፣ ደህናው ሰው፣ እንዴት ነው እንደዚህ የምሆነው? አንዳንድ ክርስቲያኖች እንደዛ ናቸው። አመስግኑ ስትላቸው ጳውሎስ፣ ሐዋርያ ቅዱስ ጳውሎስ ሮሜ ምዕራፍ 6 እስቲ አንብቡ። በመከራችን እንኳን ደስ ይለናል ይላል። ኢየሱስ እዚህ አስበው የፈለገ መከራ ይምጣ ይላል። ምዕራፍ 6 አንብባችኋል፣ ቁጥር 3፣ በመከራችን እንኳን በሁሉ ደስ፣ ክርስቲያን አለመደሰት አይችልም ብዬ ነው የማምነው እኔ። አይችልም፣ አይገባም። የማይደሰት ሐዘንተኛ ክርስቲያን ልንሆን አይገባም። ክርስቲያንና ሐዘን አብረው አይሄዱም ብዬ ነው የማምነው። ያልተደረገልን የለማ፣ የሚያስፈራንም የለማ። የሚያስፈራንን እኮ አንድ ባንድ ቀጥቅጦ ጥሎታል ኢየሱስ። ሞት የመጨረሻ የሰው ልጅ የሚተክዝበት ምክንያት ሞት አረ እንዴ? የሰው መተከዣ፣ መተከዣውን እኮ አናቱን ሰብሮ ነው ያወጣው ኢየሱስ። ያወጣን፣ ሰብሮ ያወጣን ሞት እንዳያገኘን፣ ሁለተኛ ሞት እንዳያገኘን፣ ሞት እግዚአብሔር ጋር መሄጃ እንዲያደርግልን። ትሞታለህ ብትለው ጳውሎስ አይልም። The average person ይላል ዓለማዊ፣ ጳውሎስ አይልም። Thank you Jesus። ባገለግላችሁ ደስ ይለኝ ነበር፣ ግን መሄደ ነው የሚበልጠው ነው። የመጨረሻ ጠላታችን እንግዲህ ሰው የሚያስተክዘውን የመጨረሻ ገፍትሮ ከጣለው ሞት የሚባለው ምን ይመጣል? ሌላ እሺ ንገረኝ፣ ምን ይመጣል? ምንም። የመጨረሻው ጥግ እኮ መሞት ይባላል። አሁን ሰው ሁሉ የሚያዝነው ለምንድን ነው? እንዳይሞት። ሰው ለምን ይፈራል? እንዳይሞት። አምላክን ጠርቶ የማያውቀው ባቡሩ ሲንገዳገድ Jesus ምናምን የሚልበት ምክንያት ምንድን ነው? ሞት ፈርቶ። እስቲ አውሮፕላን ላይ አጠገባቸው የሚቀመጡ ሰዎችን አውሯቸው ትንሽ turbulence መሃል፣ ኢየሱስ ክርስቶስ ይወድሃል ብለው "Oh አሜን, thank you" ምናምን ነው የሚልህ። Turbulence ሲለቀው ነው ከዛ ላይ ምናምን የሚልህ። ሞት ፈርቶ ሰው ምን ይፈራል? ሞት። ምግብ ሲያንሰው complain የሚያደርገው ለምንድን ነው? እንዳይሞት። ሲታመምስ እንዳይሞት። የሚተክዘው ፊቱ ረጅም የሚሆነው ለምንድን ነው? እንዳይሞት።
ሞቴን ሞቶልኛል ብዬ ካመንኩስ፣ የመጨረሻው ጥግ ያለውን የመጨረሻውን የሰው ልጅ ጠላት በሙሉ ደርምሶ ጥሎልኛል፣ ብሞትም እንኳን ወደ እግዚአብሔር ነው የሚሄደው ብዬ ካመንኩ ምን ይመጣል? እሺ ከሞት ያነ ምን ይመጣል? እግዚአብሔር ከአጉረምራሚነት ህይወት ያውጣችሁ። በህይወታችሁ ትልቅ ስራ ሰርቷል እግዚአብሔር። ከሞት አድኖሃል፣ ከሞት አድኖሻል። በመስቀል ላይ ሞቶልሃል። በመንፈሱ መንፈሱን አንተ እኛ ይገባናል። Rejoice አድርጉ ነው የተባልነው እኛ። Rejoice in the Lord always, rejoice። ጌታ ኢየሱስ ጋኔን አውጥቶ መጡ። አንድ ጊዜ ደቀ መዛሙርቱ መንገድ ላይ የመጀመሪያ practice ስለነበረ በጣም ልባቸው ድው ድው እያለ ነው የመጡት። መጀመሪያ እኛም እንደዛ አድርጎን ነበር። ሲልካቸው ልኳቸው ሲመለሱ አገልግሎት ላይ ስለነበረ in fact አልጨርስላቸው ብሎ ለመናገር አገልግሎት እንዲህ ነው። ጌታ ሆይ አጋንንት እንኳን ሳይቀር በስምህ ታዘዙ ለምናምን ሲሉት በጣም ኢየሱስ የተናገረው ነገር ሲያስገርም፣ አጋንንት በስሜ ስለታዘዙላችሁ በዚህ ደስ አይበላችሁ፣ ታዲያስ ነገር ግን ስማችሁ በሰማይ መዝገብ ስለተጻፈ። Can you believe this? ስማችሁ በሰማይ መዝገብ ስለተጻፈ በዚህ ደስ ይበላችሁ፣ ሐሴት አድርጉ፣ ሐሴት አድርጉ። ምን ሆኗል? ስማችሁ በሰማይ መዝገብ ተጽፏል። ከነ አብርሃም ጋራ፣ yes፣ አብርሃም አባታችን ይለዋል መጽሐፍ ቅዱስ። ከነ አብርሃም ጋራ፣ ከቅዱሳን ጋራ፣ ከነ ዳዊት ጋራ፣ ከሐዋርያት ጋራ፣ ከነቢያት ጋራ፣ እግዚአብሔርን አስከብረው ካለፉ ጋራ ስማችሁ በሰማይ መዝገብ ተጽፏል። ከማን የተነሳ? ከኢየሱስ የተነሳ። ይገባኝ ነበር? ኧረ አይገባኝም። እኔ መስቀል ላይ አጠገቡ ኢየሱስ ጋር የተሰቀለው ሰውዬ ወንድሜ ወንድሜ ይመስለኛል። ትንሽ ይመስለኛል። እኔን ይመስላችሁ እንደሆነ እንጃ። ያላሰበው ዕጣ ፋንታ የደረሰው ሰውዬ ምንም time የለውም። ይሄ ሰውዬ ስለ ምግብ ስለ እንትን እያሰበ complain ለማድረግ ያላሰበው ዕጣ ፋንታ መገደያ ቀን ዛሬ ነው ምናምን ተባለ በድንገት። ያን ቀን ለካ ኢየሱስ የሚሞትበት ቀን ነበር። ከእስር ቤት ዛሬ የምትገደሉ ምናምን ስም ሲጠራ የዛን ቀን ተጠራለት ስሙ። መሞት ካልቀረ እንኳንም የዛን ቀን ሞተ። መሞት አይቀር ቀን ነው እንጂ ምን ሰልፍ ላይ ነን ጠቅላላ። አሪፍ እጣ ፋንታ እግዚአብሔር ያርግልን እንጂ፣ እጣችንን ኢየሱስ ጋር ያርግልን እንጂ መሞት አይቀር ምን አይቀር። የእውነት እንዴ ድሮ ካፌ እንሰለፍ ነበር እኛ ኮሌጅ ስንበላ። የምትደርስ አይመስልም 6 ሰዓት ላይ ረጅም ነው እዛ። ግን አንድ ነገር guaranteed ነው ወንድሜ፣ አንድ ሰውዬ ገብቶ እንጀራውን በወሰደ ቁጥር አንድ step ጠጋ ብላ፣ that's it። ስትቀብሩ ስትቀብሩ ማስታወስ ያለባችሁ ይሄ ነው። አንድ ሰውዬ በገባ ቁጥር አንድ step ወደፊት ጠጋ ብላ my brother, that's it። መሞት አይቀር፣ ማን ይቀራል? ማንም እንዴ በጣም እንጂ አንድ step ጠጋ እያለ ስንት step እንደተጠጋን እግዚአብሔር ያውቀዋል። መቼ እንደምትሞቱ መናገር ባልችልም አንድ step መጠጋታችሁን ግን አውቃለሁ። ዛሬ ልደታችንን ስናከብር እኛ ስናከብር እድሜያችን ጨመረ ብለን ነው የምናከብረው። No, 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 no፣ እድሜያችን ቀነሰ ነው። 40 ዓመት እኖር እንደነበረ አንድ ዓመት ስቀንስለት 39ኛው ውስጥ ገባው ማለት ነው። That's it. It's a reality። መሞት ካልቀረ ግን ከኢየሱስ ጋር መሞት የመሰለ ምን አለ? ተራው ደርሶ ያን ቀን ተጠራና ሰውየው ምናልባት ነፍስ ገሎ ነው የመጣው። በተደጋጋሚ ታስሮ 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 ለዓለም ያስቸገረ ሰው እና ያላሰበው ዕጣ ደረሰው። አጠገቡ ኢየሱስ አጠገብ ተሰቅሎ ብዙ እኮ አልሰራም፣ በእናታችሁ እንዲሁ ዕጣ ደረሰው ነው የሚባለው እንጂ አሪፍ ነኝ ይላል። አሁን የሰውዬ ራሱን አላጸዳ፣ ቆሻሻ የመጨረሻ ከወህኒ ተጠርጎ የመጣ፣ ወህኒ ወህኒ የሚሸት፣ ወንጀል ወንጀል የሚሸት፣ ሞት ሞት የሚሸት፣ የመጨረሻ ቆሻሻ ህብረተሰብ የተፋው ምንስ ቢሰራ ምን ያጠራዋል? He just realized ኢየሱስ ንጹህ መሲህ መሆኑን። That's it. He just realized። ምንም እንደ ቦክሰኛ ይመስለኛል አንዳንድ ጊዜ በቦክስ ሲደባደቡ፣ በ free box wrestling ምናምን ሲደባደቡ ሶስት አራት ሆነው ከ ring ውጪ አለ አንድ big daddy የሚጠብቀው። እንደምንም ብለህ እጁን ብትነካው ገብቶ ያደቅልሃል። That's what you do። እንደምንም ብለህ እየተጠራርክ፣ እንደምንም እየተቀጠቅ፣ እንደምንም ብለህ አንዴ ከነካው ገብቶ ይልልሃል። That's what we did። እንደምንም ብሎ ዝም ብሎ ነካ አረገ እንጂ ምንም ሲቀጠቀጥ የኖረ ሰው። እኛስ በወንጀላችን ነው፣ አንተ ምን አድርገህ ነው አለው።
ኢየሱስ ያለው እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ። ይሄ ሰው ላለማመስገን ምክንያት አለው? ሳሚ ቅድም እንደዘመረልን እኮ ነው። አሁን ምን የተለያየ color የማይታየው ይመስላችኋል? ዛሬ አብረን ነው የምንሄደው ገነት። ላለማመስገን ምክንያት የለም። ጥሩ ሰው አልነበርንም፣ ወንጀለኞች ነበርን። ወህኒ ወህኒ የምንሸት የሞት ልጆች፣ ወደ ሞት እየተነዳን የነበርን፣ ተስፋ ቢስ የነበርን፣ በኃጢአታችንና በበደላችን ሙታን የነበርን፣ ሲኦል አፉን ከፍቶ ይጠብቀን የነበርን፣ አቅጣጫችንን ለዘላለም አስቀየረው ኢየሱስ። ወደ ገሃነም እናመራ የነበርነውን የዘላለም ሕይወት ሰጠን። ዛሬ ጠዋት ቁርሴን አልበላሁማ ባት በይ ሲኔት ምን ይመጣል? ጥጉን ንገሩት እንጂ ለሰይጣንም ዙሪያ ዙሪያችሁን እየዞረ ከሚያስቸግራችሁ በቃ ምንም አይመጣም የፈለገ ይሁን በለው። ቁርስ አልበላሽም ዛሬ? አልበላሁም። ለነገሩ ኢየሱስ ጌታ ነው፣ ግን አልበላም ካልከ ይከተላል። መልሱ ምንድን ነው? ባልበላስ ምን ይመጣል ነው። ጣትሽ ላይ ያለች ቁስል አልተፈወሰችም። አሁን አንቺ ጻድቅ ነሽ፣ ክርስቲያን ነሽ? እኔ እንጃ እኔም confused ሆኛል ካል ይቀጥልልሃል confusion። ከዚህ ጀምሮ ለምን ጠቅላላ የፈለገ ቢሆን ምን ይመጣል? የመጨረሻው ሞት አይደል? እግዚአብሔርም እንደዚህ ለሚሉ ጨካኞች አጠገባቸው የሚቆም ይመስለኛል። ወድቃችሁ ስገዱ፣ አንሰግድም። ዳንኤል ምዕራፍ 3። ወድቃችሁ ስገዱ፣ አንሰግድም። እሳቱን አንድድልኝ፣ አንድደው፣ እቀቅል እጠብሳችኋለሁ። እንጃ confused ሆኖ እግዚአብሔር እያየ እንዴት እንጠበሳለን? እኛን የመሰለ ሰው በጣም ጻድቅ። ኧረ ንጉሥ ናቡከደነፆር ባንደራደር ብዙ በአጭር ተገላገል ከሰይጣን ጋር my brother፣ በአጭር መገላገል ነው የሚሻለው። በአጭር መገላገል ይባላል ይሄ። We don't need any more በጣም long discussion ባይሆን እንዴት እንግዲህ እኛ የምናመልከው አምላካችን ከዚህ ከአንተ እሳት ይበልጣል፣ ያድነናል። ግን ንጉሥ ሆይ፣ ኧረ ይህችን ጠብቁ። ግን ንጉሥ ሆይ ባያድነንም እንኳን ምን ይመጣል? ምን ይመጣል? ባያድነንም እንኳን። ይሄ ነው እምነት ማለት። ደግሞ እግዚአብሔር አራተኛ ሰው ሆኖ ይቆማል ለእንደዚህ አይነት ሰዎች። ባያድነንም እንኳን፣ ባይገባ እንኳን፣ ብንጠበስ እንኳን፣ ብንቀቀል እንኳን አንተ ላቆምከው ለዚህ ምስል አንሰግድም። Discussion እኮ አበቃ። ከዛ በኋላ እሳት ነው የቀጠለው። እሳቱም ቀጠለ። የክርስቶስ ጌትነት ታየ በመካከላቸው፣ በመካከላቸው ተንጎራደደ። እግዚአብሔር ይባረክ። ስራውን አትርሱ፣ አመስጋኞች ሁኑ። ማጉረምረም በሕይወታችሁ አለ፣ የድካም ምልክት ነው። በቃ ይኸው እንግዲህ diagnosis። ስራውን ረስታችኋል። እንዲህ አንዳንዶቻችሁ እኮ በጣም እግዚአብሔር ብዙ ታምራት አድርጎላችኋል። እንዲህ ኧረ በእውነት እንዲህ ዛሬ ለትንሽ ነገር ማጉረምረም የሚባል ነገር ኧረ አይገባም። ከስንት ሞት እግዚአብሔር አላዳናችሁ? እንዲሁ በስጋ እንኳን በምድር እንኳን ማአት ነገር እግዚአብሔር አላረገላችሁ? እኔ አንድ ሰውዬ ሲጽፍ በጣም በጣም ልቤ ተነካ። ጽዋዬም የተረፈ ነው የሚለውን ሲጽፍ በግ ለካ ጠልቃ መጠጣት አትወድም። እርጥበት ሲነካካት በጣም ደስ አይልም አሉ። አትወድም። እርጥበት የሚባል ነገር ስለማትወድ የእስራኤል እረኞች ብዙ ጊዜ ገበታቸውን ሞላ ነው የሚያደርጉላቸው፣ ሲቀዱላቸው ሞላ የሚያደርጉላቸው በጣም ወደ ውስጥ ሳይገቡ ሳይነካካቸው ዝም ብለው ከላይ ከላይ እንዲጠጡ ነው። አቤት እግዚአብሔር አሰራሩ! እና ለካ ጽዋችንን እያትረፈረፈ የሚያጠጣን እግዚአብሔር እንዳንሰቃይ ነው። ግን ምን አለ ይህ ሰው ሲጽፍ፣ አንድ meal አጥተን ተቸግረን አንዲት ምግብ ያገኘን ቀን ተመስገን ተመስገን ተመስገን፣ ልሞት ነበር በረሃብ በጠኔ በዚህ ምድረ በዳ ተመስገን። ምስጋናችን ብዙ ነው። ደግሞ እግዚአብሔር እያሳጠረ አይሰጥ። ብዙ ጊዜ ጽዋ አትርፎ ነው የሚሰጠው። 2 meal፣ 3 meal፣ የ2 ወር ምግብ፣ የ3 ወር ምግብ፣ የአንድ ዓመት ስራ፣ የ3 ዓመት ስራ guaranteed የሆነ ቀን we just think for granted እንወስዳታል። ሲያጥረን ሲያጥረን የእግዚአብሔር ስጦታ ነው። ሲሞላ ሲሞላ የእኛ ችሎታ ነው። እያሳጠረብን ይኑር፣ ጽዋችንን ዝቅ ያርገው ገበታውን፣ እኛ እንድናመሰግን complain እንዳናረግ።
የእውነት እንዴ አንዲት ጊዜ መብላት ታምር የሆነበት ሀገር ላይ እኮ ነው እግዚአብሔር ያወጣችሁ። ማለት for የተለያየ reason እግዚአብሔር አውጥቷችሁ ይሆናል። ግን table ኣችሁ ላይ ምግብ መኖር እኮ አስገራሚ የሆነበት ሀገር ነው። ታሪካችሁ ይሄ ነው። ታሪኬ ባጭሩ ከፈለጋችሁ ማንም ስለሆናችሁ አይደለም፣ በአንቺ ላይ ካኖርኳት ከክብሬ የተነሳ። ለምን complain የምታደርጉት? Complainers እኮ የመድከም በቃ አሽቆለቆለ ማለት ነው። የተጋጋለውስ ብበላ ባልበላ፣ ብበላ ባልበላ፣ ብጠጣ ባልጠጣ፣ ስራ ቢኖር ባይኖር፣ ልጅ ቢመጣ ባይመጣ፣ ትዳር ቢኖር ባይኖር፣ ኢየሱስ ክርስቶስ በመስቀል ላይ ሞቶልኛል፣ የዘላለም ሕይወት ሰጥቶኛል። ከዚህ የሚበልጥ ስራ የለም። ታምራቱን አልረሳም፣ ቸርነቱን አልረሳም፣ ክብሩን አልረሳም። ሁልጊዜ አመስጋኝ፣ ሁልጊዜ አመስጋኝ። በእግዚአብሔር ብቻ የረካ ሕይወት ቢኖረን፣ በእግዚአብሔር ብቻ። ጌታ ይረዳኛልና አልፈራም ይላል መጽሐፍ ቅዱስ። ሰው ምን ያደርገኛል? በእግዚአብሔር ብቻ የረካ። ባንክ account ኤ ውስጥ ብዙ ገንዘብ አለና አልፈራም አይልም መጽሐፍ ቅዱስ። የአንድ exchange rate decline ይበቃዋል። ህይወታችሁን ከፍና ዝቅ በሚል graph ላይ አታስቀምጡ please። አንዳንድ ሰዎች ህይወታቸውን በ stock exchange ላይ ያስቀምጧታል። ከፍና ዝቅ ምትል ዜናው እየተነገረ መውረድ ትጀምራለች አንዳንዴ። እና ስንቱን ሰው ከፍ ዝቅ እንዳረገችው ቀኑን ሙሉ ከፍ ዝቅ ከፍ ዝቅ mood ኣቸውን ከፍ ኦ ጨመረ ኦ እያለ እያወራ ዜና እየተነገረ ዝቅ ማለት ጀመረ። ኦ አንተ ከፍና ዝቅ የማይል፣ ቀጥ ብሎ የሚኖር፣ የማይደክም፣ ከፍ አለ ዝቅ አለ የማይባል የዘላለም አምላክ እግዚአብሔር ላይ ህይወታችሁን ብታስቀምጡ አይሻላችሁ? ጌታ ይረዳኛልና ነው እርካታ ማለት። ጌታ ምንም ይሁን ምንም ጌታ ይረዳኛልና አልፈራም። ሰው ምን ያደርገኝ? This is revival. Revival ይሄ ነው። Revival is a satisfaction with God. Revival ይሄ ነው። አንዳንድ ሰዎች በ complain እየተሞሉ revival ይሉታል። ጥራው ጥራው፣ ገንዘብን ጥራው፣ መኪናንም ጥራው፣ እንትንንም ጥራው እያለ ሲጠራ እየዋለ revival ይለዋል። Revival አይባልም። ይሄ selfishness ነው የሚባለው። Selfish desire ይባላል። Old nature ይባላል። Complaining ይባላል። Materialism ይባላል። ታዲያ revival ማለት ምን ማለት ነው? ነዳው አልነዳው፣ በላው አልበላው፣ ጤና ሆንኩ ታመምኩ፣ ኢየሱስ ክርስቶስ የዘላለም ሕይወት ሰጥቶኛል፣ ክብር ለእርሱ ይሁን ነው። በሰው ምን ያረገኛል ነው። እግዚአብሔር ደግሞ እንደዚህ አይነት በጎችን ጽዋ እንዳተረፈ ነው። ጽዋ እንዳተረፈ ነው። Big deal አይደለም። በእግዚአብሔር የረካ ሕይወት እግዚአብሔር ይስጣችሁ። ሰው ሲደክም በምን ይታወቃል? ስራውን ይረሳል። ሶስተኛው እስካሁንም በተደጋጋሚ ብየዋለሁ። መመርመሪያ ፍቅር ይቀዘቅዛል፣ የእግዚአብሔር ስራ ይጠፋል። ሶስት፣ ጣዖት ይበዛል። ድካም ሲኖር በምን ይታወቃል? የጣዖቱ ብዛት። በመጀመሪያ ብዙ ሳንሄድ እኔ እንኳን ከዚህ ነፃ ነኝ ብላችሁ እንዳትወጡ፣ ነፃ ስትሆኑ ስትሆኑ ውጡ ስላልኩ ምንም የተቀረጸ ነገር ቤቴ የለ። የእንትናንም አላስቀረጽኩ፣ የእንትናንም አላስቀረጽኩ፣ ጣዖት አልቆመ ምናምን እንዳትሉ። ጣዖት የተቀረጸ አንድ ጥጃ አይደለም። Necessarily ሊቀረጽም ይችላል፣ በአካል ላይቀረጽም ይችላል። የቀረጸ የለየለት ነው እሱ። በሽታው ጠንቶበት ምን እንደሚያደርገው ግራ ገብቶት በቃ በአእምሮው ቀርጾት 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 አልበቃ ሲል በቃ እኔ እቤቴ በርጋ እጠፈጥፈዋለሁ ብሎ የሚጠፈጥፍ